ታዲያስ ታዲያስ እንዴት ዋላችሁ? ሁሉ ሰላም? እስኪ አንድ ጊዜ ዘወትር ፕሮግራማችንን ስንጀምር በማንኛውም ቀንና ሰዓት የትኛውም ቦታ ላይ በማንኛውም እምነት ጸሎት አድርገን ከፈጣሪያችን ጋር ለተደረገልንም ለሚደረግልንም connect አድርገን ስለምንጀምር አንድ ጊዜ ለጸሎት ከፍ በሉ። ይህ ዘወትር በዚህ ሰዓት በሀገሬ ቴሌቪዥን የሚተላለፈው የሚሊዮነሮች መንገድ ነው ጀመረ። በሚሊዮነሮች መንገድ ማንኛውም ሰው፣ ማንኛውም ዜጋ፣ ማንኛውም ጾታ፣ ማንኛውም ሀብታም፣ ማንኛውም ድሃ፣ ማንኛውም ተማሪ፣ ማንኛውም ሰራተኛ፣ ማንኛውም ጡረተኛ፣ ማንኛውም ስደተኛ፣ ሁሉም በዚህ ፕሮግራም ላይ ይህ ፕሮግራም ተከታትሎ ከየትኛውም ተነስቶ የሚፈልገው ደረጃ ላይ በ2 ዓመት ጊዜ ውስጥ ብቻ ይደርሳል። የሚሊዮነሮች መንገድ ሚሊዮን ሰዎችን ሚሊዮነር ያደርጋል። ወደ ሚሊዮነሮች መንገድ መጥቶ ሚሊዮነር ለመሆን የሚያስፈልገው ይህም ፕሮግራም መከታተልና ይህ ፕሮግራም ያወጣውን ሕግና ደንብ መተግበር ብቻና ብቻ ነው። ምንም ገንዘብ አይኑረው፣ የትኛውም ሀገር ይሁን አይማር፣ ወይም ሲፈልገው ምሁር ይሁን ሰራተኛ ወይም ተቀጣሪ ወይም ተማሪ፣ ሁሉንም ነገር አውርተናል። ስለዚህ ለሚሊዮነሮች መንገድ አንድ ሞቅ ያለ ጭብጨባችሁ። ጥሩ። ብዙ ጊዜ ምዝገባችንን እያጠቃለልን ነው። ያልተመዘገባችሁ ሰዎች 8795 ላይ MET ብላችሁ የምትመዘገቡ ሰዎች፣ በሬዲዮ የምትከታተሉ ደግሞ እዚሁ 8795 ላይ MR ብላችሁ ያልተመዘገባችሁ ሰዎች ተመዝገቡ። የተመዘገባችሁ ሰዎች ደግሞ ለ attendance ከስር screen ላይ በሚተላለፈው ቁጥር ለ attendance የተባለ ለብቻው ራሱን የቻለ ኮድ አለ። እዛ ላይ በየሳምንቱ attendance መሙላትን አትርሱ። በየሳምንቱ የጥያቄና መልስ ውድድርም ስላለው በትክክል ስልጠናውን ያዳመጠና የተከታተለ ሰው ስለሆነ ሊለወጥ የሚችለው። ስለዚህ በደንብ ተደርጎ የሚሰጠውን ከስልጠና ውስጥ ልዩ የሚባለውን ቃል እዛው 8795 ላይ ደግሞ የመወዳደሪያ ኮድ ላይ ልዩ የሚባለውን ስልጠና ርዕስ በመጥቀስ አስፈላጊ የሆኑትን የጥያቄና መልስ ቃላት መጨረሻ ላይ እናወራለን። እሱን በመሙላት ጥያቄና መልሱን በመመለስ ተወዳደሩ። እስከ 20 ሺህ እስከ 30 ሺህ ድረስ ተሸላሚ መሆን ይቻላል። ዛሬ ሁለት ነገር በመጀመሪያ እነግራቸዋለን። አንደኛ ለሳምንታት ሲንከባለል የመጣ ያልተመለሰ ጥያቄና መልስ ነበር። ሳምንት ዕለት እንደምታውቀው ወሎ ኮምቦልቻ ከድር የሚባል የ30 ሺህ ብር ሽልማቱን ያሸነፈን ሸልመናል። ሳምንት ሙሉ ደግሞ ጥያቄና መልሱን ሲወዳደሩ ሲመልሱ ተምረናል፣ አውቄያለሁ፣ ይሄ ነው እያሉ ቁጥሩን በገ ሲሞሉ የተባለውን ስልጠና ግን በትክክል ሲሞሉ የነበሩ ዛሬም ሁለት ተሸላሚዎች አሉን። እስካሁን ድረስ ስልካቸው እየሰራልን አይደለም። አሁንም እየሞከርነው ነው። አንደኛው ስልኩን አንስቶ ነግሮናል። በቀላሉ የት ሰፈርና ማ ይባላል፣ እንዴት ሊሞክረው ቻለ፣ ምን የሚባል ቃልና ስንት ቁጥር ነው ያገኘው የምንነግራችሁ ይሆናል። ሌላኛውም ደግሞ አንድ ተሸላሚያችን የ30 ሺህ ብር ያሸነፈ በትክክል መልስ የሞላ የተመዘገበ attendance ሞልቷል። እንዲሁም ደግሞ cost 2 ብር ካርድ መኖሩን ያረጋገጠ ሰው ነው። ግን እስካሁን ድረስ ስልኩ አልሰራልንም። አሁንም በተከታታይ ስልኩን እንሞክራለን። Message ግን ጽፈናል። Message ኡንም እናሳያቸዋለን። እዚሁ መድረክ ላይ መጥቶ እንዲወስድ እባክህን እያለን በዚሁ አየር ላይ እያስተላለፍን ነው ማለት ነው። ስልክ ቁጥሩንና የመለሰውንም ቃላት እንናገራለን። ባለበት ቦታ እናሰራጫለን። አየር ላይ መጥቶ እንዲቀበል ሽልማቱ ማለት ነው። ሌላኛው ዛሬ በሚሊዮነሮች መንገድ ሁሉንም አይነት ሰዎች ወደ ሚሊዮነርነት የሚያበቃ ስልጠና እንሰጣለን ስንል ሰው ስራ ለመጀመር ገንዘብ ያስፈልገዋል። ስራ ለመጀመር ትምህርት ያስፈልገዋል። ስራ ለመጀመር ቦታ ያስፈልገዋል። ስራ ለመጀመር የሚያግዙ ሰዎች ያስፈልገዋል ብለን ነው የምናምነው። የሚሊዮነሮች መንገድ ደግሞ ስራ ለመጀመር ሰው መሆን ብቻ በቂ ነው ብሎ ያምናል። ስራ ለመጀመር ሰው መሆን ብቻ በቂ ነው። ሀብታም ለመሆን መስራት ብቻ ሳይሆን business plan ማዘጋጀት ግን ያስፈልጋል። እየሰማችሁ ነው። ለመስራት ሰው መሆን ብቻ በቂ ነው። ሰርቶ ለመለወጥ ግን business plan ግዴታ ነው። Business plan፣ የማህበራዊ ህይወት አጠቃቀም፣ መጀመሪያ ስብዕናን መገንባት። ምንጊዜም የማትረሱት ነገር ልብ አድርጉ። ስብዕናን ከገነባን ኢኮኖሚን መገንባት ጊዜ አይፈጅብንም። ቀላል ነው የሚሆነው። መጀመሪያ ስብዕናን እንገንባ። ስብዕና የሚገነባው እንዴት ነው? የሚቀድምና የሚቀርን ነገር መለየት፣ የሚጎዳና የሚጠቅምን ነገር መለየት። ግልጽ ነው።
ብዙ ጊዜ የሚጠቅምና የሚጎዳን ነገር ያለየ ማህበረሰብ አጥለቅልቆናል። አብዛኛው ወጣቱም አዛውንቱም ህፃናቱም የሚጠቅምና የሚጎዳን ነገር ባለመለየት ይደክማል፣ ይጥራል፣ ይፈጋል። ብዙ ድካም አድርጎ ግን ትንሽ ውጤት ብቻ ነው እያገኘ ያለው። አብዛኛው ደግሞ ውጤት የለውም። ብዙ ሰዎች በግል ስልኬ ላይ ይደውሉና በ SMS ም እንደዚሁ የኔን የግል ታሪክ ነው እንደ የምታወራው፣ ከኔ ጎን ነህ እንዴ፣ እኔ text አረኩልህ እንዴ ሳላውቅ የሚሉ ብዙዎች አሉ። ማለትም አብዛኛው የብዙሃኑ ችግር ስለሆነ የምናወራው። ስለዚህ አብዛኞቹ ሰዎች፣ አብዛኛው ማህበረሰባችን እየተመዘገብን ነው፣ ሀሳቡ ተነገረን፣ ግንዛቤውም ተወራልን፣ እባክህን የቢዝነሱን አይነት ንገረንና business plan ኡንም አቀብለንና ወደ ስራው እንግባ፣ አካውንቱን በየት በየት ባንክ እንደምንከፍት ይነገረን፣ ከስንት ጀምሮም እንደምንችል፣ ምን አይነት ስራም እንደሚያዋጣን፣ የት የት ሀገርም እንደሚሰራ እሱን ንገረንና አሁን ወደ ስራው እንግባ። ያልተመዘገቡ ሰዎች በሁለተኛው ዙር ሲፈልጉ ይጠብቁ። እኛ ተመዝግበን እየጮህን ወዳችን፣ ባክህን በዚህ ካፒታል ይህ አይነት ስራ ይጀመራል በለንና ወደ ስራው እንግባ። ስራው ከተጀመረ በኋላ business plan ኡን አንተ ከሆነ የምትሰጠው፣ ክትትል አንተ ከሆነ የምታደርገው፣ የግብይት ትስስሩን ይህ ፕሮግራም ከሆነ የሚፈጥርልን፣ እንዴት እንደምንሸጥ፣ እንዴት እንደምንገዛ፣ እንዴት እንደምናመርት፣ እንዴት እንደምናንቀሳቅስ፣ እንዴት አገልግሎት እንደምንሰጥ፣ እንዴት እንደምንቀበል በቀላሉ ፕሮግራም በየሳምንቱ push የሚያደርገንና የሚከታተለን ከሆነ ኧረ እባክህ ለመጀመር ታዲያ ምንድን ነው ያስቸገረን? አረ ይጀመረልን እያሉ ስለሆነ እስከዚያ ድረስ የግንዛቤ ስልጠና ነው ስንሰጥ የቆየ ነው። ዛሬ ግን የምታውቁትን ስራ ግን የማታውቁትን አሰራር እናበስራቸዋለን። ቢያንስ የተወሰነውን። በነገራችን ላይ አዲስ ስራ ሳይሆን አዲስ አሰራር ነው ይዘን የመጣ ነው ብለናል። ዛሬ ግን የተወሰኑትን ዝርዝር እንለቅላቸዋለን። ማለትም በእነኚህ ስራዎች ላይ በዚህ ገንዘብ ተጀምሮ ሚሊዮነር መሆን ይቻላል በ2 ዓመት ጊዜ ውስጥ የምንላቸውን የተወሰኑ ስራዎች ዛሬ በዝርዝር እናሳያቸዋለን screen ኣችን ላይ ማለት ነው። ሌላኛው ይህ ፕሮግራም ካለመኖር ወደ መኖር መምጣት ማለት በሚሊዮነሮች መንገድ ፕሮግራም ከድህነት ወደ ሀብት መምጣት ነው። ስራ ያጣን ዜጋ ስራ መፍጠር፣ ድሃ የነበረን ሀብታም ማድረግ፣ ግራ የተጋባን ማረጋጋት፣ ያልበቃን ብቁ ማድረግ ስለሆነ ይህን የሚሊዮነሮች መንገድ ለ2 ዓመት ጊዜ ዲዛይን አድርጎ ለ9 ዓመት አጥንቶ 20 ሚሊዮን ብር invest አድርጎ ወደዚህ ያመጣው በላይ አትክልትና አስቤዛ ማዕከል ስለሆነ አንዴ ለሱም ጥሩ። በላይ አትክልትና አስቤዛ ማዕከል ብዙ ጊዜ እንደነገርናችሁ በዚሁ በአዲስ አበባ ካራ ኮተቤ መግቢያ ላይ ከዋናው አስፓልት ወደ መድኃኔዓለም መግቢያ 60 ሜትር ገባ ብሎ በ1500 ብር ብቻ ትንሽዬ ቤትና በፕላስቲክ ቤቶች ውስጥ የተጀመረ ቢዝነስ ወደ ግዙፍ አምስት የገበያ ማዕከልና ወደ ብዙ ሚሊዮን ብር ካፒታል አምጥቷል። ሌላኛው ብዙ ልጆችን ከስር የስራ እድል ተፈጥሮላቸው ሚሊዮነር እንዲሆኑ አድርጓል ብለን ነግረናቸዋል። ዛሬ በበላይ አትክልትና አስቤዛ ውስጥ ያለምንም ገንዘብ ያለምንም እውቀት ወደ በላይ አትክልትና አስቤዛ ለመምጣት 500 ብር የትራንስፖርት ተከፍሎለት ወደዚህ ድርጅት መጥቶ እዚህ ድርጅት ውስጥ ሙያ፣ እዚህ ድርጅት ውስጥ እውቀት፣ እዚህ ድርጅት ውስጥ ገንዘብ አፍርቶ የራሱን ድርጅት በማቋቋም ግዙፍ ኢንቨስትመንትን እያንቀሳቀሰ ያለና አንድ ሚሊዮነር genius የሆነ ኢትዮጵያዊ አለ። እሱን እንጋብዝላችኋለን። ከእሱ ከራሱ አንደበት ትሰማላችሁ። ጠብቁን። ነገር ግን እሱን እስከምጋብዝላችሁ ድረስ ሁላችሁም አድማጭ ተመልካቾቻችን ምን አይነት ሰዎችን ነው የሚያሳትፈው የምትሉ ደጋግማችሁ ሰዎችን ነው የሚያሳትፈው። ምን አይነት ሰዎችን አላለም፣ ሰዎችን። ወደ ሚሊዮነሮች መንገድ መጥቶ ሚሊዮነር ለመሆን የሚያስፈልገው ሰው መሆን በቂ ነው ብለናል። ሌላኛው ግን የሚሊዮነሮች መንገድ ያቋቋመውን፣ ያስቀመጠውን፣ ያደራጀውን ሕግና ደንብ ግን መጣስ ሚሊዮነር አያደርግም።
በሚሊዮነሮች መንገድ ስኬታማ መሆን የሚቻለው የሚሊዮነሮች መንገድ ፕሮግራምን ሙሉ በሙሉ መከታተል፣ የሚሊዮነሮች መንገድ ያወጣውን ሕግና ደንብ ሙሉ በሙሉ መተግበር። ይሰማላ? ሙሉ በሙሉ መተግበር ግድ ነው። የሚሊዮነሮች መንገድ ያወጣውን ሕግና ደንብ የምትዘሉ፣ የምትገድፉ፣ የምትረሱ፣ ስልጠናውን ወጣ ገባ ብላችሁ የምታዳምጡ፣ ሕግና ደንቡን አንዱን ተግብራችሁ አንዱን በራሳችሁ ፍልስፍና የምትሻገሩ ከሆነ ግን ሚሊዮነር አትሆኑ። የሚሊዮነሮች መንገድ ገንዘብ ሊያከፋፍል አልመጣም። ሊቀጥራችሁ ብቻ አልመጣም። ወይም ሌላ ሀገር ሊያሰድዳችሁ አልመጣም። ወይም ደግሞ ያልሆነ ሌላ እናንተ ያልጠበቃችሁትን ፍልስፍና የሆነ መንፈስ ሊያወርድ አልመጣም። የሚሊዮነሮች መንገድ የመጣው እንዴት እንደምትሰሩ፣ እንዴት ሀብታም እንደምትሆኑ፣ እንዴት እንደምትሰለጥኑ፣ እንዴት ስብዕናን እንደምትገነቡ። ስብዕናን ከገነባን ኢኮኖሚን መገንባት በጣም ቀላል ነው ብለናችኋል። ስለዚህ የመጀመሪያ ስብዕናን የምንገነባው፣ ስብዕና መገንባት ማለት ምን ማለት ነው ለምትሉት ትንሽ ልንገራችሁ። ስብዕናን የምንገነባው ጎጂና ጠቃሚን ነገር መለየት፣ ጎጂና ጠቃሚን ነገር ከለየን በኋላ ሊጎዳና ሊጠቅም የሚችልን ነገር በትክክል ነጥለን መኖር፣ እማንተገብረውን አለመተግበር፣ የምንተገብረውን መተግበር ነው። ለውጥ ነገ ብሎ ቀልድ አያውቅም። ዛሬ ብቻ ነው። በቁጥጥር ስር የምናደርገው ሙያ እኛን ሚሊዮነር ያደርጋል። በቁጥጥር ስር የምናደርገው እውቀት እኛን ሚሊዮነር ያደርጋል። በቁጥጥር ስር የምናደርገው ገንዘብ እኛን ባለሀብት ያደርገናል። በቁጥጥር ስር ያደረግነው ሙሉ ስራችን እኛን ከፍ ለማድረግ ምንም አይነት ነገር አያስቸግረውም ማለት ነው። ስለዚህ አሁን የመጀመሪያ ስብዕና መገንባት ስንላችሁ በደንብ አዳምጡ። አብዛኛው ሰው ራሱን ሊጎዳ የሚችል ነገር በተከታታይ ያደርጋል። እሱም ማቆም። አብዛኛው ሰው ኪስ ውስጥ በጣም ብዙ ገንዘብ እስካሁን ገብቷል፣ ግን ወጥቷል። እሱን ማስቆም። አብዛኛው ሰው የመጀመሪያው business plan ስለሌለው ያንን business plan እኛ ልንሰጣችሁ ስለሆነ፣ ሌላኛው ደግሞ ይህንን ፕሮግራሙን እናንተ ወደ ራሳችሁ ታመጡና እንዴት ፕሮግራም እንደምታደርጉት። ለምሳሌ እስኪ ንገሩኝ፣ አብዛኛው አርሶ አደር ስንት ዓመት እንደሚያርስ እቅድ አለው? የሚያበቃበትን ያውቃል? አያውቅም። አብዛኛው ነጋዴ ስንት ዓመት እንደሚነግድ እና እስከ መቼ እንደሚነግድ ከዛ በኋላ ነፃ የሚወጣበትን ቀን ያውቃል? አያውቅም። ሌላም ልተውትና አብዛኛው ተማሪ አሁን በአሁኑ ሰዓት ለምን እንደሚማርና እስከ መቼ እንደሚማር፣ በትምህርቱ ምን ማድረግ ምን ውጤት ማምጣት እንዳለበት እንኳ አያውቅም። ቤተሰብ ስለሚያስገድደው ብቻ ይሄዳል። ለዛም ነው ግራ የተጋባ ነው ማለት ነው። ሌላውን ተዉት። አብዛኛው ስደተኛ ሲሰደድ ለራሱ ግምት እንጂ ምንም አይነት ማረጋገጫ የለውም። ያንን ሀገር አላጠናም፣ ያንን ሙያ አላጠናም፣ ያንን ገንዘብ አላየም። በዛ ገንዘብ ምን እንደሚሰራ እቅድም target ም የለውም ማለት ነው። ሌላኛው በቅጥር ውስጥ የምንኖር፣ በግልም ይሁን በመንግስት ተቋማት ውስጥ በቅጥር የምንኖር ሰዎች እስከ መቼ እንደሆነ በቅጥር ውስጥ የምንሰራውና ከዛም በኋላ ምን እንደምናደርግም perfect የሆነ ከእስከ የተባለ እቅድም ግብም target ም የለንም። ብቻ እንሰራለን፣ ብቻ እንቀበላለን፣ ብቻ እንበላለን፣ ብቻ ሲያንሰን እንጮኻለን፣ ሲበቃን እሰይ እንላለን፣ እንመላለሳለን። ህይወት ግን በዚህ ሁኔታ ውስጥ ተጎሳቆለ። መጪው generation መፍሰሻ አጣ። የኑሮ ውድነት እያበደ እየገሰገሰ እየሰቀለ መጣ። ዋጋ እየገሸበ መጣ። ትውልድ እየበዛ መጣ። አርሶ አደሩ መሬቱ እየጠበበው፣ ተቀጣሪ መስሪያ ቤቶች በትንሽ ሰዎች ተይዘው፣ ሌላው ደግሞ ተጥለቅልቆ ስራ በመፈለግ፣ ስደተኛው በተዳረሰበት ሀገር ወይም በሚጓዝበት ቦታ ላይ የሚደርስበት ግፍ አስከፊ እየሆነ፣ እንደዚሁም የእርስ በርስ ጦርነትና የገንዘብ፣ የስልጣን፣ የጥቅም ሽሚያና ሽኩቻ ህዝብ ራስ በራሱ እየተላለቀ መምጣት ተጀመረ። ይሄ ከምን የመጣ መሰላችሁ? ስብዕናን አለመገንባታችን ኢኮኖሚን ለመገንባት ብዙ ጊዜ ስለፈጀብን ኢኮኖሚና ፖለቲካዊ፣ ማህበራዊና ስነልቦናዊ ቀውስን አስከተለ። ከዚህ በኋላ ስራ ያለውም ስራ የሌለውም እኩል ይቃወሳል። ማለትም ሰላም ሲሆን ነው ሰው እንደ ልቡ የሚሄደው።
ሌላው ሲሰራ ነው እየሰራ ያለውም እንደ ልቡ የሚሰራው። የበላይ አትክልትና አስቤዛ የሚሊዮነሮችን መንገድ ሲያቋቁም የሚሊዮነሮች መንገድ ብዙዎቹ ሚሊዮነር ማድረግ ለአንድ ሀገር እረፍት፣ ለአንድ ዜጋ እረፍት። አንደኛ ማህበራዊ ግዴታ መወጣት ነው። ሁለተኛ የህሊና ህግን መወጣት ነው። ሶስተኛ የስብዕና ግዴታ መወጣት ስለሆነ ማለት ነው። ስለዚህ በቀላሉ ሁሉንም ዜጋ ሚሊዮነር ለማድረግ ያስቀመጥነው platform በደንብ ተመልከቱት። የማህበራዊ ህይወት አጠቃቀማችን፣ የገንዘብ አጠቃቀማችን፣ የንግድ እንቅስቃሴያችን፣ የቅጥር እንቅስቃሴያችን፣ የትምህርት እቅዳችን፣ የስደት መላቅጥ መጥፋትን እነሱም ወደ ጎን ይተውና ለምንድን ነው የሁሉ ነገር የተፈጠረው ስንል ከአብዛኛው ሰው የምናገኘው አስገራሚ ምክንያት ምን እንደሆነ ልንገራችሁ። ገንዘብ ስለሌለ ነው ነው የሚሉት። ይሰማል። ከአብዛኛው ሰው ገንዘብ ስለሌለ ነው። አስባችሁታል ጎበዝ? ገንዘብ ስለሌለን የሚባለው ምክንያት ምኑ ጋር እንደምትዘጉት ልንገራችሁ። ከአሁን በፊትም ተናግሬዋለሁ። ሌላኛውን ደግሞ ልንገራችሁ። ገንዘብ ስለሌለኝ ነው ስራ የማልሰራው ለሚሉት ሰዎች ደግሞ በቀላሉ ለእናንተም ግልጽ እንዲሆንላችሁ ኪሳችሁ ባለው ገንዘብ፣ እናንተ ኪስ ያለው ገንዘብ፣ እዚህ ውስጥ ያለውን ሁሉንም ሰው አስነስተን ኪሱን ብንፈትሽ፣ ምናልባት በጥሬ ገንዘብ ካልያዘ በስልክ፣ በስልክ ካልያዘ ደግሞ አካውንቱ ላይ የሚኖረውን ገንዘብ ቅደም ተከተል order አስይዘን ብንፈትሻችሁ ማለት ነው። በሚሊዮን ያላችሁን ከፊት አድርገን፣ በመቶ ያላችሁን ከኋላ፣ በሺ ያላችሁን ቀጥሎ፣ ቀጥሎ ደግሞ በትናንሽ ብር ያላችሁን ሰልፍ አስይዘን፣ እርግጠኛ ነኝ በ mic ብጠይቃችሁ 1 ሚሊዮን ያለው ሰው አሁን በ1 ሚሊዮን ምን እንደሚሰራ ንገረኝ ነው የሚለኝ። አይታችሁታል። ከትልቁ ላውራችሁ ብዬ ነው። እሺ፣ ከትልቁ እናቁምና ከኋላ እንጀምር። ወደ ኋላ ወደ ኋላ አድርገን ስላሰለፍናችሁ እንበል imagine ይህንን እንማማርና ወደ አስገራሚ ፕሮግራም እንገባለን። እንግዲህ 100 ብር የያዙት ጋር ሄደን እናንተ በያዛችሁት መቶ መቶ ብር ስራ መስራት ትችላላችሁ ብንላቸው በመቶ በመቶ ብር ስራ መስራት አይቻልም፣ ቢያንስ አንዳንድ ሺህ ቢኖረን እንሰራ ነበር ነው የሚሉት። እሺ፣ አንዳንድ ሺህ ምንም ነገር የለንም ነው የሚሉት። ከነሱ ቀጥለው አንዳንድ ሺህ ብር ወደ ያዙ ሰዎች ሄደን በአንዳንድ ሺህ ብር ምንም ስራ አይሰራም፣ አስር አስር ሺህ ብር ቢኖረን እንሰራ ነበር ነው የሚሉት። እሺ፣ ከዛም በኋላ የኪሳቸው ብንገባ ግን ቢያንስ በትንሹ የአስር የአስር ሺህ ብር ስልክ ኪሳቸው እናገኛለን አናገኝም? ከአብዛኞቹ ሰዎች ኪስ እናገኛለን። ስለዚህ አስር አስር ሺህ ብር አላቸው። እነሱን እንተዋቸው። እሺ፣ ከእነሱ ቀጥሎ መቶ መቶ ሺህ ያላቸው ሰዎች ጋር ደርሰን ለምንድን ነው በመቶ በመቶ ሺህ የሚሰራ የሚገርም የስራ አይነት አስተካክለናል፣ ለምን አሰሩም ብንላቸው በመቶ በመቶ ሺህ ብር ምንም አይሰራ፣ ምን ያልሞከርኩት ያላየሁት ያላጠናሁት ነገር የለም። በመቶ ሺህ አይሰራም። አንዳንድ ሚሊየን ከያዝን ነው ስራ ሊሰራ የሚችለው በአሁኑ ሰዓት ነው የሚሉት። ጎበዝ። ለዚህ ነው ያለ ምክንያት አይደለም ገንዘብ ስራ ለመጀመር መስፈርት አይደለም ያልናችሁ። ዝም ብለን አይደለም። ገንዘብን የምትመኝ፣ ትልልቅ ገንዘብን ፍለጋ ከዚያ ስራ ሰራለሁ ብለህ ተስፋ የሰነቅህ ሁሉ በባዶ ተስፋ ገደል እንዳትገባ። ተስፋ ካረግህ ፍሬ ያለው ፍሬ የሚያፈራ ነገር ነው። ከተከልክ አይቀር የሚደርቅ ሳይሆን የሚጸድቅ ነው። ከጸደቀ አይቀር የሚንጋለል ነው መሆን ያለበት። አሁን መቶ መቶ ሺህ ያላቸው ሰዎች ብዙ ነገር ሞክረው ብዙ ነገር አይተው ምንም እንደማይሰራ ተረድተው አንዳንድ ሚሊዮን ፍለጋ እየዋተቱ ነው። ወይ ብድር፣ ወይ ውርስ፣ ወይ ስደት፣ ወይ እድል፣ ወይ ጭንቀትን እየጋበዙ በተሰለፉበት ቦታ ላይ በመቶ በመቶ ሺህ የሚሰራ ስራ የለም፣ አይተናል፣ አጥንተናል፣ በቃ ተወው ነው የሚሉት። አንዳንድ ሚሊየን ወዳላቸው ደግሞ እንምጣና ወደፊት እነኛ ሰዎች አንዳንድ ሚሊየን ካለ ነው የሚሰራው ብለውናል። ባለ መቶ ሺዎቹ ናቸው እንደዚህ ያሉት። አንዳንድ ሚሊዮን ወዳላቸው ሰዎች ጋር መተን ደግሞ ብንጠይቃቸው አረ በአንዳንድ ሚሊዮን ምንም ነገር የምታደርገው 1 ሚሊዮን እኮ 100 ብር ሆኗል፣ ሞቷል እኮ፣ የለም እኮ፣ ብሩ እኮ በዛ እንጂ ምን እስኪ ንገረኝ የሚሰራው ነው የሚሉት። አያችሁ፣ ምንም ነገር አሰራም በ1 ሚሊዮን። አሁን 1 ሚሊዮን ብር ትልቅ ነገር መስሎ ከሆነ ተሳስተሃል። ስለዚህ አንዳንድ ሚሊዮን ብር ስላለን በአሁኑ ሰዓት ምንም ነገር መስራት አንችልም። ቢያንስ 10 10 ሚሊዮን ብር ያስፈልጋል። አሁን ጥሩ ስራ ለመስራት 1 ሚሊዮን እኮ አሁን ቤት ራሱ ስንት መሰለ? የ3 ወር እኮ አይከፍልም ነው የሚሉት። አንድ መኪና እቃ ስንት ነው? አይገዛም እኮ ነው የሚሉት። አያችሁ፣ ይሄ ነው ጉዳዩ። አሁን 10 ሚሊዮን ያላቸው ሰዎች ማናገር ሳይጠበቅብን ለካስ ገንዘብ ስራ ለመጀመር መስፈርት አይደለም ነሯል። ምንድን ነው ካልን ምክንያት ነሯል። ለካ ሰበብ ነሯል። ለካ challenge ነሯል። ለካ እንቅፋት ነሯል። ለካ አታላይ ነሯል። ዛሬ ጠዋት በአጋጣሚ የኔም መኪና አንድ ቤተሰብ ድንገት አንስቶት ሄደና እሱ መኪና ወደ ጋራጅ ገብቶ ልጅ ትምህርት ቤት ለማድረስ ስል ለካ የኔ መኪና የለም። ራይድ አስቆምኩና ወደ ትምህርት ቤት ልጅ እያደረስኩ ያንም ባለ ራይድ እንዲያው ስራ እንዴት ነው አልኩት። አፌ አያርፍም። በነገራችን ላይ በሄድኩበት አጋጣሚ የአንድን ሰው አመለካከት ስቀይር ነው የምውለው። በየሄድንበት አጋጣሚ አንድን ትውልድ ታድገን እንዋል። የአንድን ትውልድ ተስፋ ከማስቆረጥ፣ የአንድን ትውልድ ሕይወት ከማሰናከል፣ የአንድን ትውልድ ተስፋ መቀጠልና ዓላማ ማሰነቅ ትልቅ ነገር ስለሆነ ስራ ምን እባክህ እንደምታየው ነው። ምን አሁን ስራ እንዴት ነው ይባላል? ምን አለና ነው አለኝ። በነገራችን ላይ እየሰራ ነው፣ እኔን እያደረሰ እኮ እየሰራ ነው አይደል? ይኸው ገና በጧት ስራ ተገኝቷል። ዛሬማ የተለየ ቀን ነው ማለት ይገባው ነበረ። ለማንኛውም ያንተ ነች መኪናዋ፣ ቪትስ መኪና ነች የሚያሽከረክራት፣ ያንተ ነች መኪናዋ ወይስ እንዲያው የገቢ ይዘህ ነው ወይስ የቤተሰብ ስለው፣ አረ ገቢ ይዤ ነው፣ በቀን 1000 ብር እከፍላለሁ፣ በዛ ላይ ነዳጅ በቀን 1000 ብር ይጨርሳል፣ በዛ ላይ ትራፊክ ቅጣት አለ፣ በዛ ላይ ብልሽት አለ፣ ስንቱን አወራለሁ። ተው ዝም ነው ግን ለምን ጠየቀኝ እያለ እያወራን እየተጓዝን ነበረ። ትምህርት ቤቱ ቅርብ ስለሆነ ቶሎ ደረስን። ብዙም ለማውራት አልተመቸንም። ለማንኛውም በጣም ጎበዝ ነህ፣ በጣም ጥሩ ነው። በ1000 ብር ገቢ ጥሩ ነው ያገኘኸው። አሁን አንተ ቶሎ ቶሎ ከሰራህ የራስን መኪና ትገዛለህ ስለው በደንብ አየኝና እንደዚህ እየተቀላለድን እንሂድ ብለህ ነው አይደል በማለት እያሾፈ መንገዱን ገፋ ነው። ለምን ለምን እኔ እኮ መኪና አለኝ አልኩት። ግን አሁን አሁን ቅርብ ጊዜ ምንም መኪና አልነበረኝም፣ ተከራይቼ ነበር የምሰራው። አሁን ግን የራሴ መኪና አለኝ። ከአንድም ሁለት ሶስትም መግዛት አቅም አለኝ። ስለዚህ አንተም ትችላለህ ስለው የሆነ ነገር ዱብ ብሏል በለኛ፣ መንገድ ካለ መላ መላ በይኛ። አይደለም ስራ ነው ስራ ነው። አሁን አንተ እየሰራ ነው ያለው። አሁን በዚህ በአሁኑ ሰዓት መኪና የሚሰራ ብር አባቴ ይኸውልህ፣ ምሳ አለ፣ ቁርስ አለ፣ ራት አለ፣ የቤት ኪራይ አለ። አግብተሃል ስለው እንዴ ጭራሽ ሌላ ሰው እስር ቤት አስገባ እያልክ ነው? እኔ ምንም የሌለኝ ሰው ደግሞ ሲቀጥል ምን አይነት ሴት ነች እኔን የምታገባኝ አለ። እንዴ የሰው መኪና ምነዳ የቀን ገቢ ስሰራው ይሄ ሽሮ በላለሁ፣ ማታ ከተረፈኝ ቆጥራለሁ፣ ካልተረፈኝ በቃ የለም እኮ አለ። ለማንኛውም ግን የኔም ፕሮግራም እንዲከታተል ነግሬው ከዚህ በኋላ በ2 ዓመት ሚሊዮነር ሆኖ እንድንገናኝ ጋብየዋለሁ። ይምጣ ይምጣ እዚህ ውስጥ አላውቅም። ማዳመጥ አለማዳመጥ የሱ ፕሮግራም ነው። የሚገርማችሁ ነገር ከአሁን በፊት አንድ ሰው እንደዚህ እያሽከረከረ በአጋጣሚ የኔ መኪና ሌላ ቦታ ሆኖ አገልግሎት ሰጠኝና በጣም እያማረረ እያለቃቀሰ ራይድ ነው የምሰራው አልኩት። አዎ ራይድ ነገር መኪናው ያንተ ነው ወይስ ተከራይተህ? አረ የኔ ነች የሞተች መኪና ያሪስ ነው የሚያሽከረክረው የራሱ ነች። ቤት ተከራይተህ ነው የምኖረው? አረ አለኝ፣ መኖሪያስ አለኝ አለኝ፣ ማታ ማታ ዝም ብዬ ገብቼ ለማደር አለኝ። ምን ትለዋለህ? መኖር አይደለም እየሰማችሁ ነው። መኪና የራሱ አለው፣ ቤት የራሱ አለው። ግን ምን እያደረገ ነው? እያማረረ ነው። እያማረረ እኮ ነው። ጎበዝ፣ እስኪ አዳምጡት። ምን ስራ አለ ብለው ተገትረን እኮ ነው የምንውለው። ትራፊክ ሲቀጣ፣ መንገድ ትራንስፖርት ሲቀጣ፣ ነዳጅ ስንሞላ፣ ጋራጅ ስናስተካክል ብራችን የትም አልቆ ያለ ምንም ገቢ እንዲሁ ብቻ ውለን እንገባለን። የአሁኑን ትወው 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 በቃ አለኝ። ቤት አለው፣ መኪና አለው፣ ግን ሰላም የለውም። ይሄ ሰውዬ ምን ስራ አለና ነው እያለ ከዚህ በኋላ እኮ ቆይ ማን ነው ታዲያ target ያለው? ማን ነው ደስተኛው? ማን ነው ታዲያ በራሱ ፕሮግራም በቅርብ ጊዜ successful ሆኛለሁ ብሎ ደስተኛ የሚሆነው? አይታችሁታል። ማን ነው የሚተነፍስብህ? ስለዚህ የእኛ ፕሮግራም ያወጣው ሕግና ደንብ ስራ ለመስራት ገንዘብን መስፈርት እንዳታደርጉ። ስራ ለመስራት ገንዘብን መስፈርት እንዳታደርጉ ካልነው አንዱ ውስጥ ለኢትዮጵያኖች ትልቅ ምሳሌ የሆነ፣ የምር ለዚህ ወጣት ትልቅ አስተምሮ ያለው፣ የራሱን ብዙ ነገር የሞከረ፣ ብዙ ኪሳራዎችን ያስተናገደ፣ ኢትዮጵያ ውስጥ ሰርቶ መለወጥ አይቻልም ብሎ የደመደመ፣ የስደት መንገዱን ሲያስተካክል የነበረ ሰው ድንገት ወደ እኛ ድርጅት ግን ጎራ ብሎ ብር አልሰጠነውም፣ ምንም አላረግንለትም። እዚህ ድርጅት ውስጥ ያገኘው ነገር ራሱ ከአንደበቱ ይነግራቸዋል። አሁን በመካከላችን ይገኛል። ምንም አይነት እኛ ጋር ሲመጣ ምንም አይነት ገንዘብ የሌለው፣ ምንም አይነት ኢትዮጵያ ውስጥ ሰርቶ የመለወጥ ሀሳብ የሌለው፣ ከአሁን በፊት ግን የተማረ፣ ተለያዩ መስሪያ ቤቶች የሰራ፣ የራሱን የተለያየ ስራዎችን የሞከረ፣ ግን መልሶ ዶግ የሆነበት፣ እዚች ሀገር ላይ ተሰርቶ መለወጥ ይቻላል ብለህ ከሆነ ከንቱ ነህ፣ እውነትም ተጃጅለሃል ብሎ ብዙዎቹን ሌላ አማራጭ እንዲጠቀሙ ያቅሙን የመከረ፣ አሁን ግን መልሶ ያንን ለመበቀል ብዙዎችን እያስተማረ፣ ብዙዎችን ወደ ስራ ያሰለፈ multi millionaire የሆነ አንድ ሰው ወደ መድረክ ጋብዛቸዋለሁ። አቡሽ ሞርዴ፣ ወንደሰን ሞርዴ እንለዋለን። እስኪ ከሳ እንደወስቡ።
ሁሉ በእጄ ሁሉ በደጄ እንዲሉ ወደ ገበያ ማዕከላችን ጎራ ይበሉ። በላይ አትክልትና አስቤዛ ማዕከል fresh አትክልትና ፍራፍሬ፣ ጥራጥሬና ደረቅ ቅመማ ቅመም፣ የንጽህና መጠበቂያዎችን ጨምሮ አይነታቸው ከ300 በላይ የሆኑ ጠቅላላ የእርሻና የፋብሪካ ምርቶችን ሳይንገላቱ በማንኛውም ቀንና ሰዓት ከማዕከላችን በተመጣጣኝ ዋጋ ያገኙ። አድራሻችን ቁጥር 1 ኮተቤ ካራ ወደ መድኃኔዓለም መግቢያ፣ ቁጥር 2 በእድሳት ላይ ሲሆን ቁጥር 3 ኮተቤ ገብርኤል መሳለሚያ በአዲሱ አስፋልት ገባ ብሎ፣ ቁጥር 4 ወሰን ጤና ጣቢያ መግቢያ፣ ቁጥር 5 ፊጋ መስቀለኛ ከትራፊክ መብራት ወደ መገናኛ በሚወስደው መንገድ 40 ሜትር ገባ ብሎ። ኑ አብረን እንስራ፣ አንድ ላይ እንደግ። በላይ አትክልትና አስቤዛ ማዕከል።